بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. أصول الكتاب أصول الإيمان የሚለው ኪታብ ነው ምናየው። ካቆምንበት ስንቀጥል መጨረሻ ላይ ባለፈው ደርሳችን አንድ ሐዲስ አንስተን የሐዲሱ መጨረሻ ኢማም ዙህሪ የተናገሩትን ቃል አላየኑም ነበር። ያን ቃል ለማየት ይመቸን ዘንድ ሐሳቡ እንዲያያዝልን ከዛሬው ደርስ ጋር ሐዲሱን አንድ ሐዲስ ወደ ኋላ እንመለሳለን። عن أبي هريرة رضي الله عنه مرفوعا፣ አቡ ሁረይራ ባሩት ሐዲስ ነብዩ ጋር አድርሰውት ሰለላሁ ዐለይሂ ወሰለም፣ أن امرأة አንዲት ሴት بغيا ዝሙተኛ የሆነች ሴተኛ አዳሪ የሆነች ሴት رأت كلبا ውሻን አንድን ውሻ አየች። في يوم حار በጣም ሞቃታማ በሆነ ቀን يطيف ሲዞር ሲያለከልክ ሲሽከረከር፣ ጠዋፍ ማት መዞር አንድን ነገር መዞር፣ ببئر በጉድጓድ ውሃ ዙሪያ ሲዞር አየችው። قد أدلع لسانه ምላሱን አውጥቷል፣ من العطش ከጥማት የተነሳ እና በጣም እንደጠማው ተረዳችና فنزعت ጫማዋን አውልቃ له ለሱ ለውሻው ብላ موقها ጫማዋን አወለቀችና فسقته በጫማዋ ከጉድጓዱ ከብዕሩ ውስጥ ውሃ ቀድታ አውጥታ አጠጣችው። فغفر لها به ይህን ኸይር ስራ በመስራቷ አላህ ወንጀሏን ማራት ይላል። አሁን ምን ይሰጣል? ተስፋ ይሰጣል። ይሄ የተስፋ ሐዲስ ነው። በየትኛው ኸይር ስራችሁ ጀነት እንደምትገቡ ወንጀላችሁን አላህ እንደሚምርላችሁ አታውቁምና ኸይርን ስራ አትናቁ። ትንሽም ብትሆን ተግብራት። አንድ ተስፋ ሰጭ ነገር ነው። ወቃል በሌላ ሐዲስ ደግሞ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ደኸለት ናረ ኢምራአቱን አንዲት ሴት ጀሃነም ገባች፣ ፊ ህረቲን በድመት የተነሳ ሐበሰትሃ ድመቲቷን አሰረቻትና ሞተች። ላ ሂየ አጥዓመትሃ ወይ አላበላቻት፣ ወላ አርሰለትሃ ወይ ለቃት እንድትዞር አላደረገቻት፣ ተእኩሉ እንድትበላ አልለቀቀቻት፣ ሚን ኸሻሽ አልአርድ መሬት ካበቀለው ትረፋትርፍ ከበቀልቱም ከወደቀውም መሬት ላይ ያለ ምናምንቴ ነገር ለቅማ እንዳትበላ ወይ አልለቀቀቻት፣ ወይ ደግሞ ካሰረቻት አይቀር ደግሞ አልቀለበቻት። እንደዚህ በረሃብ ስለቀጣቻት በዚህ ወንጀል ተመዝግቦባት ጀሃነም ገባች አሉ። ቃለ ዙህሪዩ ኢማም ዙህሪ ምን ይላሉ? ሁለቱን ሐዲሶች ጎን ለጎን ሲመለከቱ ሊአላ የተኪለ አሐዱን ማንኛውም ሰው በሰራው ኸይር ስራ ባደረገው ጥሩ ነገር እንዳይመካ፣ በስራዬ ጀነት ገባለሁ፣ በስራዬ ትልቅ ደረጃ ደርሳለሁ ብሎ እንዳይመካ የሚያደርግ ነው። አንዱ ይኸው በድመት የተነሳ ጀሃነም ትገባለህ። በትንሿ ድመትን በማስራብህ ጀሃነም ተገብተዋል። እና ሰው ካስራበ ምን ያህል ሊሆን ነው? ሌላም ትላልቅ ወንጀሎችን ስትሰራ ምን ያህል ቅጣት እንደሆነ አስበው። ስለዚህ በስራ አትመካ። ኸይር ስራ ሰርቻለሁ፣ እኔ አቢድ ነኝ፣ ዛሂድ ነኝ፣ እንዲህ እንዲህ ሰርቻለሁ ብለህ ብዙ ኸይር ስራ ከምረህ ግን ንቅሃት ምን አላት ደግሞ ድመት፣ እንስሳ፣ ተራ ነገር ብለህ ባልካት ደግሞ ጀሃነም ልትገባ እንደምትችል አስብ ነው። ጠብዓን በድመት የተነሳ ጀሃነም ገባች ሲባል ያ ሁሉ ኸይር ስራ አፈርደቼ በላ ማለት አይደለም። መጀመሪያ ጀሃነም ትገባለች ነው በሰራች ወንጀል አላህ ካልማራት።
ጀሃነም ገብታ የወንጀሏን ያህል ትቀጣና ከዛ ደግሞ በኸይር ስራዋ ደግሞ ጀነት ትገባለች። ከጀሃነም ትወጣና ግን ጀሃነም መግባቷ አይቀርም አላህ ካልማራት። ስለዚህ ጀሃነም ላለመግባት ምንም ብትሆን ትንሽም ብትሆን ጥፋትን ወንጀልን አትናቅ። ብዙ ኸይር ስራ አለኝ ብለህ በኸይር ስራ አትኮፈስ። ትንሿ ወንጀል ጀሃነም ልታስገባ ትችላለች ነው። ስለዚህ በኸይር ስራችሁ አትመኩ፣ ወንጀልን ትንሽም ቢሆን ተጠንቀቁ ነው አንደኛው ሐዲስ መልእክት። ሁለተኛው ሐዲስ ደግሞ ወላ የይአሰ ተስፋ ይቁረጥ አሐዱን ማንኛውም ሰው በሰራው ከባባድ ወንጀል ተስፋ አትቁረጥ። ይህ ዝሙት ከባድ ወንጀል ነው። ዝሙት ነቢያችን ሰለላሁ ዐለይሂ ወሰለም ላ የዝኒ ዛኒ ወሁወ ሂነ የዝኒ ወሁወ ሙእሚን አሉ። ዝሙት ፈጻሚ ዝሙት አይፈጽምም፣ ዝሙትን በሚፈጽምበት ሰዓት ኢማን ላይ ሆኖ አሉ። ኢማን እያለው ዝሙት የሚፈጽም የለም አሉ። ኢማኑ ይወልቃል ዝሙቱን ሲፈጽም። ስለዚህ ከባድ ወንጀል ነው ዝሙት። ሆኖም ግን ተስፋ አትቁረጥ። ይኸው ሴተኛ አዳሪ ዝሙት ከባድ ወንጀል የሰራች ሴት አላህ ማራት፣ ውሻን አጠጥታ አላህ ማራት፣ አላህ ማራት። ተስፋ አትቁረጡ፣ ብቻ ተውበት አድርጉ፣ ወደ አላህ ተመለሱ፣ ከኸይር ስራ አትራቁ የሚል መልእክት ያለው ነው እና ተስፋ አትቁረጡ ነው። አኽረጃሁ ሁለቱን ቡኻሪና ሙስሊም ዘግቦታል። ወዐንሁ መርፉዐን አሁንም አቡ ሁረይራ እንዳወራው ነብዩ ጋር ደርሶት ሰለላሁ ዐለይሂ ወሰለም አላህ እንዲህ ይላል፣ ዓጂብ ነቢያችን እንዲህ ይላሉ፣ ዓጂበ ረቡና ጌታችን ተገረመ፣ ዓጂበ ተደነቀ አላህ ሚን ቀውሚን በሰዎች ተደነቀ አላህ ዩቃዱነ ኢለል ጀነቲ ወደ ጀነት በሚነዱ ሰዎች ቢሰላሲሊ በሰንሰለት ታስረው ግቡ ጀነት በሚባሉ ሰዎች አላህ ይደነቃል ይላሉ። አይደንቅም? ጀነት በግድ ግባ፣ ጀነት በሰንሰለት ታስሮ ግባ ጀነት አልገባም ብሎ እኮ ጀነት አልገባም ብሎ ታስሮ ነው ጀነት የሚገባው። በዚህ ሰው አላህ ይደነቃል ይላል አላህ። ረዋሁ አሕመድ ወልቡኻሪ። ይህም የአላህን የረሕመት ስፋት ነው የሚያሳየው። ለዚህ ጥሩ ማሳያ የሚሆነው ሱማመት ብን ኡሳል የሚባል ኃይለኛ የነብዩ ጠላት ነበረ። በአንድ ዘመቻ ላይ ተማረከ። ነብዩ ሰለላሁ ዐለይሂ ወሰለም ባሰማሯቸው ዘማቾች ተማረከና ይዞ አመጡት ነብዩ ጋር ሰለላሁ ዐለይሂ ወሰለም። መስጂድ ምሰሶ ላይ ታሰረ። ታስሮ ነብዩ ሰለላሁ ዐለይሂ ወሰለም ወደ እስላም ጠሩት። ሰላም ብለው መከሩት መከሩት መከሩት። ምን ይመስላል? አልሰልምም አለ። እምቢ አለ። በማግስቱ ምን አዲስ ነገር አለ ሱማማ? ምንም። በሶስተኛውም ቀን ምን አዲስ ነገር አለ ሱማማ ሆይ? ምንም መልስ የለም። በቃ ፍቶት ይሄዳል። ተፈታና ሊሄድ ስል አሁን መስለም ፈልጋለሁ አለ። አሁን መስለም ፈልጋለሁ አለ። ምን ማለት ነው? 3 ቀን ስለምንህ እምቢ ብለህ አሁን ነፃ ሳደርግ ሰልማለሁ ትላለህ እንዴ? አዎ። በግድ ነው የምታሰልሙስ ወይስ በውዴታ ነው የሚለውን ነበር ማወቅ የፈለኩት። አሁን እኔ የመሰለ ዝነኛ ሰው ተገዶ ሰለመ መባል የለብኝምና ወድጄ ሰልም ያለሁኝ ብሎ ሻሃዳን ያዘ። እስላሙ አማረ። ይህ ሰው ወደ ጀነት መጣ አልመጣም? በምንድን ነው የመጣው? ታስሮ እኮ ነው የመጣው። ካለበት ቦታ የመጣው ታስሮ ነው። ተማርኮ በግድ ነው የመጣው። ከመጣ በኋላ ደግሞ ባደረገው ቆይታ አላህ ቀልቡን ከፈተለት ለእስላም። አላህ ቀልቡን ለእስላም ክፍት ያደረገለት እና ሰለመ። አላህ እንዲህ ያደርጋል። አላህ በእንደዚህ አይነት ሰዎች ይገረማል። አሁን ይህ ሰው ወዶ አልመጣም፣ ፈልጎ አልመጣም፣ በግድ ነው ያመጡት። ከመጣ በኋላ አላህ ይከፍትለት። ጠብዓን ዱንያም ላይ በግድ በእስላም ኑሮ ጀነትም በግድ እስላም ውስጥ የሚገባ ማለት አይደለም። ይሄ እንደዚህ አይደለም። ግን ሰበቡ ነው። ወደ እስላም የመጣበት ሰበብ ተገዶ ነው የሚመጣው።
ከገባው ከመጣ በኋላ ግን እጅ ሙሉ በሙሉ እጅ ይሰጣል ለአላህ። ሙሉ በሙሉ ወደ እስላም ይገባል በሙሉ ቀልቡ። ሰበቧ ነች ሰንሰለት የተባለችዋ ሰበቧ፣ ሰበቡ በሰንሰለት ነው። ከዛ አላህ ቀልቡን ይከፍትለታል። ከዚህ ሐዲስ የምንወስደው ነገር ምን አለ? በተለይ ለተርቢያ ለአስተማሪዎች፣ ለወላጆች ልጆቻቸውን ሲያሳድጉ፣ አስተማሪዎች ልጆችን ሲያስተምሩ መንሃጅ አንድ የትምህርት አሰጣጥ ስርዓትን ይሰጠናል ይህ ሐዲስ። እሱ ምንድነው? ቅጣት፣ ተማሪን መቅጣት፣ ተማሪን አደብ ማስያዝ መቅጣት ያለ ነው፣ አግባብ ነው። ቅጣቱ የእልህ አይሁን እንጂ ቅጣቱ ማረሚያ አስተማሪ የሆነ ነገር ያስፈልጋል። ምክንያቱም ምን አንተ የምትቀጣው የልጁን ስጋዊ ቆዳውን አይደለም። አንተ የምትቀጣው የልጁን ስነ ልቦናውን ነው የምታስተካክለው፣ አስተሳሰቡን ነው የምታስተካክለው። Target ቀልብ ልቡ ላይ ነው። ከዛ የተነሳውን ልጅ ቁርአን ቅራ ስትለው አንዳንድ አልቀራም የሚል ልጅ አለ። አልቀራም፣ ኪታብ ቅራ አልቀራም፣ ትምህርትን ተማር አልማርም። በግድ ካልተማርክ ሰድበህ ተቆጥተህ ገርፈህ ምን ብለህ እያለቀሰ ሁሉ ወደ ቁርአን ቤት ትሸኘዋለህ። እያለቀሰ ትምህርት ቤት ትሸኘዋለህ። አስተማሪ እየረበሽ ያስቸግር በግድ የተቆጣጠረ ይኸውና መጨረሻ ላይ ግን ጥቅሙን ሲያውቅ ቀጥ ብሎ ጥሩ ውጤት ሲያመጣ ታየዋለህ። ለጥሩ ውጤት ሲበቃ ታያለህ። ዱንያም ላይ ማለት ነው አይደለም አኺራ ላይ ይቅርና። ግን ይሄ ሰው ለዚህ ለጥሩ ውጤት የደረሰው ታች ምን ተደርጎ ነው? ተገዶ ነው። ፈልጎ አይደለም፣ ወዶ አይደለም። ተገዶ ቅራ እየተባለ እየተቆጡት ቤተሰቦቹ እያስገደዱት ምን እያሉ ተርቢያ። ነቢያችን አሉ ሰለላሁ ዐለይሂ ወሰለም ልጆቻችሁን በሰላት እዘዙ 7 ዓመት ሲሞላቸው ሁሉም እስላማዊ ተግባር እንዲተገብሩ አስጀምሯቸው በ7 ዓመት። 10 ዓመት ሞልቷቸው ማይተገብሩ ከሆነ ግን ዱላ አይደል? ዱላ ምቷቸው። ይሄ እኮ ማስገደድ ማለት ነው። ማስገደድ ማለት ነው። አዎ አስገድዷቸው። ለምን ነፍሲያና ሸይጣን ይሄን አይፈልጉም። ተገደውም ይግቡበት። ከዛ ደግሞ እውቀቱን ሲያገኙ እየበሰሉ ሲሄዱ አንተን መልሰው ይቆጣጠሩካል። አንተን መልሰው ይቆጣጠሩካል። አባቴ ምነው ሰላተል ጀማ ችላ አልክ? ተው እንጂ አላህን ፍራ። ምነው ሰደቃ ስጥ እንጂ፣ ምነው ቁርአን ቅራ እንጂ ይሉሃል። አንተኑ መልሰው ይቆጣጠሩሃል። ስለዚህ አይ ነፃነቱ ለምን ይጋፋዋለሁ? ወዶ ካላደረገው በግድ ይሆናል እንደ ኢማን? ኢማን በግድ አይሆንም፣ የቀልብ ጉዳይ እኮ ነው። አንዳንድም እኮ አንዳንድ ልጅ ምን ነው አባ ላንተ ብዬ ነው የምሰግደው፣ እኔ እኮ ለራሴ ብዬ ነው የምሰግደው ሊል ይችላል። አራዳ ሸዋጅ፣ አራዳ ሸዋጅ ከሆነ እኔ እኮ የምቀራው ለራሴ ብዬ ነው ይላል። እኔ እኮ የምሰግደው ለራሴ ብዬ ነው። እንቅልፉን ይለጥጣል። ግን ለአንተ ተነስ ምናምን ስትለው ምንድን ነው የሚለው? እኔ እኮ ለራሴ ለአንተ ብዬ እኮ አይደለም ለራሴ ብዬ ነው ይላል። አንተም እውነትም ልክ ነው ለራሱ ብሎ ለእኔ እንዲህ እኽላሱን ላበላሽበት ነው እንዲህ ባሰ ደግሞ አስተካክላለሁ ብዬ ሪያ ውስጥ ሽርክ ውስጥ እየከተትኩት ነው ብለህ ለቀቅ ስታደርገው ሸይጣን ቀለብ አድርጎ ይዞት ይጠፋል፣ ይዞት ይጠፋል። ስለዚህ አስገድድ፣ አስገድድ እስኪበስል ድረስ አስገድድ። ይኸው ይህ ሐዲስ ምንድን ነው የሚለው? አላህ ይገርመዋል። ተገደው በሰንሰለት ታስረው ጀነት በሚገቡ ሰዎች ይላል። ያ ማለት ምንድነው? ኢማኑ ጥፍጥና እስኪገባቸው ድረስ በግድ ይመራሉ። በኋላ ጥፍጥናው ይመጣል እንጂ እየተገደዱ እስከ መጨረሻው ከቆዩ ጀነት ይገባሉ ማለት አይደለም። እስከ መጨረሻው ተገደው ቆይተው የሞቱ ሰዎች ጀነት ይገባሉ ማለት አይደለም። እስከ ተገደው እስከ ተወሰነ ደረጃ ይሄዳሉ። ከዛ በኋላ ቀልባቸው ክፍት ይላል። በቃ ለእስላም ለኢማን አላህ ልባቸውን ይከፍትላቸዋል። ሰበብ መነሻው ሰበብ ነው። ስለዚህ አስተማሪዎች፣ ወላጆች ቁጥጥር ላይ የልጅ ክትትል ላይ ቀጥ ብሎ እስኪቆም ድረስ ክትትል መቅረት የለበትም፣ መቅረት የለበትም። ትልቅ ሰው እንኳን ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ድረው እኮ ነው ለአልይ ድረው በሌሊት ሂደው ቤት ይገቡና በር ከፍተው ይገባሉ። የድሮ በር ዝም ብሎ ነው ከፍተው ገብተው ዝም መለስ የሚደረገው። ከፍተው ገብተው አብሮ በተኙበት በሁለታቸው መሃል እግራቸውን አስገቡ።
ከእንቅልፋችን የነቃ ነው የእግራቸው ቅዝቃዜ ከእንቅልፍ የቀሰቀሰን ይላሉ። ከዛ እንዲህ እናንተ በዚህ ሰዓት ትተኛላችሁ፣ በዚህ ሰዓት ይተኛል፣ ተነሱ ሌሊት ስገዱ፣ ተነሱ አላህን ለምኑ፣ ዱዓ አድርጉ፣ ዒባዳ ተነሱ ብለው ቀሰቀሷቸው በሌሊት። የነብይ ልጆች ናቸው፣ የነብይ ቤተሰብ ሆኖ ማለት ነው። እዚህ ወላጅ ምንጊዜም ልጁን ምንጊዜም ቢሆን ወደ ተሻለ ነገር ጫና አድርጎ ገፍቶም ቢሆን መውሰድ አለበት እንጂ አሁን እሱ ትልቅ ነው፣ ባለትዳር ሆኗል፣ እኔ እሱ መች አዘዋለሁ እኔ አይባልም። እስከ መጨረሻው ይሄ ነው። ወእሙር አህለከ ቢሰላት ወስጠብር ዐለይሃ፣ እዘዝ ነው። ሁሌ ማዘዝ፣ ሁሌ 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 ማዘዝ ነው። እና እንደዚህ በዚህ መልኩ ጀነት የሚገቡ ሰዎች ስላሉ ማለት ነው። ለቀቅ ካደረክ ግን ወደ ጀሃነም እየሸኘኸው ነው። አያስፈልግም ለቀቅ ማድረግ ነው። ረዋሁ አሕመድ ወልቡኻሪ። ሌላው የአላህን ረሕመትም ያሳያል። ዋናውም የአላህን ረሕመትም ያሳየው አላህ መጀመሪያ ላይ ኢኽላስ የሌላቸውን ሰዎች መጨረሻ ላይ ግን ኢኽላስ ይሰጣል። ይህ የአላህ ረሕመት ነው። መጀመሪያ ላይ አነሳሳቸው ኢኽላስ የላቸው። አባትን ፈርተው፣ ኡስታዝን ፈርተው፣ ሼኽን ፈርተው፣ ተቆጣጣሪን ፈርተው ቀጥ ብለው ይጓዛሉ። ለአላህ ብሎ አይደለም። አሁን ይሄውን ሪያ ነው። ይህ ፍጹም ቀልባቸው ውስጥ ውዴታው የለም። የኢማን የሰላት ውዴታ የለም። የቁርአን ውዴታ የለም። ግን የአላህ እዝነት ደግሞ በግድም ቢመጡ መሀል ላይ ደግሞ አላህ ያዝንላቸውና እኽላሱን ይሰጣቸዋል። እስቲቃማውን፣ ጥፍጥናውን፣ ኢማኑን ክፍት ያደርግላቸዋል። ስለዚህ ይህ የአላህ ረሕመት ያሳያል እንጂ አመጣጣቸውማ ቢሆን ኖሮ አላህ ወደ ጀሃነም በሸኛቸው ነበረ። በግድና የመጡት ወዶ አልመጡም። ወዶ መምጣት ነበረባቸው። ግን አላህ ረሕመቱ ሰፊ ነው። በግድም መጥቶ ረሕመቱን ደግሞ ይሰጣቸውና ወደው እንዲኖሩት ያደርጋል ነው። وعن أبي موسى الأشعري رضي الله عنه أبي موسى الأشعري رضي الله تعالى عنه በዘገበው ሐዲስ قال እንዲህ ይላል፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋሉ ይላል። وما أحد አንድም ሰው የለም አስበረ እጅግ ታጋሽ የሆነ፣ አስበረ እጅግ ታጋሽ የሆነ ማንም ሰው የለም ዓላ አዘን በሚገጥመው አዛ፣ በሚገጥመው ችግር፣ በሚሰማው በሚገጥመው መጥፎ ነገር ታጋሽ የለም። ሚን አላህ ከአላህ የበለጠ ታጋሽ ማንም የለም። ዓለም ላይ በሙሉ በሚገጥመው ችግር፣ ሙሲባ፣ አዛ እንደ አላህ የሚታገስ ማንም የለም አሉ። ምንድነው አዛው? የድዑነ ለሁ አልወለደ ሰዎች ለአላህ ልጅ አለው ብሎ ይላሉ። ከዚህ በላይ አላህን አዛ የሚያደርግ ነገር የለም። ለአላህ ልጅ አለው ከማለት የበለጠ እንዲህ አይነት ወሬ ከማውራት የበለጠ አላህን አዛ የሚያደርግ ነገር የለም። ثم ከዚያ በኋላ ይህን ወንጀል እየሰሩ ይህን አዛ የሚያደርግ ነገር እየተናገሩ ዩዓፊህም ጤነኛ አድርጎ ያኖራቸዋል። አያችሁ ሰብር ጤነኛ አድርጎ ያኖራቸዋል። ወየርዙቁሁም ያበላቸዋል፣ በሰላም ያኖራቸዋል፣ ያበላቸዋል፣ ያጠጣቸዋል። አላህን አዛ እያደረጉ፣ አላህን አዛ እያደረጉ። ይህን አስመልክቶ አላህ በቁርአን ውስጥ ምንድን ያለው? ወቃሉ እተኸዘ الرحمن ወለዳ አላህ ልጅ አለው ብለው አሉ አለ አላህ። አላህ ልጅ አለው ብለው አሉ። እነዚህ ነሳራዎቹ ይሁዳዎቹ አላህ ልጅ አለው ብለው አሉ። ለቀድ ጅእቱም ሸይአን ኢዳ በዚህ አባባላችሁ እጅግ እጅግ ውግዝ የሆነ ነገር ነው የተናገራችሁት። ተካዱ ሰማዋቱ ወልአርድ የተፈጠርን ሰባት ሰማያት ሰባት ምድር ሰባት ሰማያት ሊሰነጣጠቁ ደረሱ። ተካዱ ሰማዋት የተፈጠርን ወተኺሩ ልጂባል ተራራዎች ሊደረመሱ ደረሱ። አን ደዓው ልረሕማኒ ወለዳ ለአላህ ልጅ አለው ብሎ ስላሉ ሰማይ ልትሰነጣጠቅ ደረሰች፣ ምድር ልትፈረካከስ፣ ተራራዎች ብትን ሊሉ ደረሱ። ይህ አባባል ዘግንኗቸው፣ ዝግንን የሚል አባባል የሚዘገንን ንግግር በመናገራቸው ይላል አላህ። አላህም የሰው ልጅ ትልቅ አዛ አድርሶብኝ ይኸው እየሰበርኩ ነው ይላል። ረዋሁ አልቡኻሪ፣ ቡኻሪ የዘገበው ሐዲስ ነው። ከዚህ ሐዲስ የምንማረው አንደኛው ችግር የሚደርስበት ሰው ቻለው ችግሩን፣ ሰብር ይኑራችሁ፣ ሰብር ይኑረን። እንዲህ ሆንኩኝ፣ እንደዛ ሆንኩኝ፣ እንዲህ ደረሰብኝ፣ እንደ ሰብር በቃ ሰብር። እንዴት ነው የምሰብረው? በቃ መሰብር ነው። ምን ታመጣለህ? መሰብር ነው። ሰብር፣ ቻለው፣ ተሸከም። አሬ እንደዚህ አይነት ነገር እንዴት ይቻላል? አይቻልም እኮ ይሄ እኮ የሚቻል ነገር አይደለም። እና ምን ትሆናለህ? ምን መጥቶ ነው? ሰብር። የሙሲባ የፈለገው ይሁን የመጨረሻ ውጤት ምንድነው? መሰበር። ሌላ አማራጭ የለም። ሰው ሞተብህ፣ ምንድነው አማራጩ? መሰበር። ንብረት ወደመብህ፣ አማራጩ ምንድነው? መሰበር። ሌላ አማራጭ የለም። ምንም ነገር የምታመጣው የለም። ሰብር አድርግ። የፈለገ አዛም ያደርግ ለስሜት መሸከም የሚከብደው መቀበል የሚከብድ ማመን የሚከብድ ነገር ቢገጥምህ ሰብር አድርግ። ምንም ማድረግ ማትችለው አንተ አልሰብርም ብለህ ምን ልታመጣ? ምን መታመጣ? አላህ እንኳን ሰብሯል። ሁሉን ማድረግ የሚችለው አላህ አዛ አድራጊን በሙሉ እንደፈለገ ማድረግ የሚችለው አላህ ሰብሮ ያበላል፣ ያጠጣል፣ በሰላም ያኖራል። አንተ ምንም ማድረግ ማትችለው ምንድነው? ፍንጭ ወዲህ ወዲህ ብጥፍ እንድት የምትለው ተቸክሻል። ሰብር አድርግ። ሁሉን ቻይ የሆነው አላህ እንኳን ሰብሯል። እንኳን አንተ ይቅርና ምንም ማድረግ ማትችለው አንተ ሰብር አድርግ። ስለዚህ የሰብርን ትልቅነት ይገልጻል። የሰብር ቻይነት ደግሞ አንድ አካል ሰበረ የሚባለው መች ነው? ሰበረ የሚባለው ሰብር ባላደርግማ ኖሮ ማደርገው ነገር ነበረኝ የሚል ሰው ነው። ሲሰብር እውነትም ሰብሯል የሚባለው። እውነትም ሰብሯል የሚባለው። ሰብር ላድርግ ብዬ ነው እንጂ አንተንማ ልክ ልክ ነበር ማሳየ። ሰብር ላድርግ ብዬ ነው እንጂ ምሰራውን ነበር ማውቀው። አቅሙ፣ ችሎታው፣ ስልጣኑ፣ ሀብቱ፣ ጉልበቱ አለኝ ያለ ሰው ሲሰብር እውነትም ሰብሯል። እውነትም ሰብሯል። አቅመ ቢስ የሆነው ምንም የሌለው ሰው ቢፍጨረጨር ምንም ማይመጣ ሰብር ሲባል ባይሰብር ምን ሊሆን ነው? ባይሰብር ምን ልትሆን ነው? ምንም። ትልቅ ሰብር ማለት በቃ ውስጥን ቅጥል ለምን ይመጣባል? ወስዋስ ይመጣል። ለምን አታሳስረው? ለምን አትገድለው? ለምን እንዲያታረግም? ለምን እንዲያታረግም? ትችላለህ። ችሎታን ይነግራል። ሸይጣን ነፍስ ይመጣል። ይሄ እንዲህ እኮ ማድረግ ትችላለህ፣ መበቀል እኮ ትችላለህ፣ እንዲህ ማድረግ እኮ ትችላለህ። አይ ይቅርብኝ፣ خلاص ሰብር ይቅርብኝ፣ ትች ልቋቋም፣ ይቅርብኝ፣ እችላለሁ ግን ይቅርብኝ፣ ይቅርብኝ ብለህ ትውት ስታደርግ በቃ አንተ ነህ ሰብር፣ አንተ ነህ። ኢነማ ይወፈ الصابرون አጅረሁም ቢገይሪ ሒሳብ ላንተ ነው። አላህም በጣም እንደ አላህ ሰብር አድራጊ ማንም የለም የተባለው ለምንድን ነው? ችሎታው እያለው ሁሉን ማድረግ እየቻለ ለአላህ ልጅ አለ ብሎ የሚሉትን በሙሉ ከሰከንድ ባነሰ ከማክሮ ሰከንድ ባነሰ ውድም ማድረግ እየቻለ አላህ ሰብር አድርጎ ችሎ ያበላቸዋል፣ ያጠጣቸዋል፣ ያኖራቸዋል። አንድ ነው ሰብር። ሁለተኛ ሰብር ከሁሉም ሰው ቢጠበቅም ባይበልጥ ደግሞ ከመሪ መሪ በጣም መሰበር አለበት። መሪ አባወራ መሪ ሲባል ከላይ እስከ ታች አመራር ላይ ያለ አካል በታች ያሉ ሰዎች ቢያጠፉ ቢያበላሹ መሰበር ነው ያለበት። ማድረግ የቻለ መንግስትን ለምሳሌ ብንወስድ ምንም ቢሰደብ ምንም ጥፋት ቢፈጸም ያጠፋን ሁሉ ልቅጣ ካለ ማን ይቀራል? ብቻውን ይቀራል። ብቻውን ይቀራል። ብቻውን ይቀራል። ስለዚህ አብዛኛውን ጊዜ በማለፍ ነው፣ እያለፈ ይቅር እያለ ይቅርታ እያደረገ እየተወ አይቶ እንዳላየ ሰምቶ እንዳልሰማ ሁሉ ነው ማለፍ ያለበት። አሁንስ በዛ ሲል ነው ቆንጠጥ ማድረግ ያለበት እንጂ ህግና ደንብን ቃል በቃል ፊደል በፊደል እተገብራለሁ ካለ ሰው ሁሉ እስር ቤት ነው የሚገባው። ሰው ሁሉ እስር ቤት ነው የሚገባው። አንድ ጊዜ አሉ አሜሪካ ላይ ህግ አወጡ፣ አስካሪ መጠጥ ያሳስራል ብለው። ህጉ በወጣ ማግስት እስር ቤት ጠቅ ብሎ ሞላ ሞላ እስር ቤት።
እስር ቤቶች ሞሉ። ሌላ እስር ቤት መስራት ተጀመረ። ይሞላል፣ ይሞላል፣ ይሞላል። ህዝቡ ሁሉ ወደ እስር ቤት ገባ እና ምን ይሻላል? በህግ እኮ አይደለም ህዝብ የሚገዛው። ህግ በማውጣት ህዝብን ማስተዳደር አይችልም። በማስተማር ነው፣ በመምከር ነው፣ በኢማን በማሳመን ነው፣ በማሳመን ነው። በእስላም ግን ኸምር አስካሪ መጠጥ ሐራምነቱ ዛሬ ወረደ፣ በየሰፈሩ ተነበበ፣ ተቀራ። ሰው አስካሪ መጠጦችን በየመንገዱ እየደፋ የመዲና ከተማ መንገዶች ጎርፍ ሆኑ። ጎርፍ ትታሰራል የሚል ህግ የለም እኮ። ህጉ ምንድነው የሚለው? አትጠጡ ነው የሚለው። በቃ አትጠጡ ብቻ። እዛ ሀገር ትታሰራላችሁ። እስር ቤት ሞላ። ከዛ በኋላ አይ ህግ አያዋጣም አሉና አሜሪካውያን አነሱት ህጉን አሉ። መልሶ በፓርላማ በቃ ወንጀል አይደለም አያሳስርም አሉ። ለምን ስንቱን አስረን ልንችል ነው አሉ። በቃ አያሳስርም። ለማንኛውም መሪ አካል ታጋሽ ሲሆን ሰብር ሲያደርግ በተለያየ ጉዳይ ላይ የበለጠ ይጠበቃል ነው። ሌላው የሰው ልጅ ባህሪው ይሄ ነው። የሰው ልጅ ባህሪው እንኳን ሰውን አላህን ያስከፋል። ሰው ልጅ እንኳን ሰውን አይደለም አላህን ያስከፋል። በቃ ከመጥፎነት ባህሪያችን ይሄ ነው። መጥፎ ባህሪያችን እንኳን ሰውን አይደለም አላህን እንዳፈራለን። አላህን ሐታ የቂያማ ቀን ራሱ አላህን ይከራከራል አለ ነቢያችን ይሳቁ የተናገሩት። ከአላህ ጋር ክርክር ይገጥማል የሰው ልጅ። ለምን አልቀበልም፣ ልክ አይደለም። ከአላህ ጋር ይከራከራል። ድርቅናው ሱብሃንአላህ። እና የሰው ልጅ ራሱን perfect ማድረግ የለበትም። በቃ እኔ የሰው ልጅ ነኝ፣ እኔ ክቡሩ የሰው ልጅ ከሁሉም በልጣለሁ ብለህ ራስን አትስቀል። መጥፎ ባህሪ ያለበት የሰው ልጅ ነው። በጣም መጥፎ ባህሪ ያለበትም የሰው ልጅ ነው። መጥፎ ባህሪን ለመግዛት ጥረት አድርግ እንጂ ራስን አታኮፍስ። እኔ ምሁር፣ እኔ ባለሀብት፣ እኔ ጉልበት፣ እኔ እንደዚህ ቢል አትስቀል። መጥፎ ባህሪ ያለው ሰው ልጅ ጋር ነው። ሌላው አላህ ዘንድ ከወንጀል ሁሉ የከፋ ወንጀል ለአላህ ልጅ አለው ብሎ ማለት። ይህን ወንጀል ማን ይረዳው? አላህ ወንጀሉን ያውቃል። በጣም ትልቁ አዛ የሚያደርገኝም ይህ ነው ብሏል። ቁርአኑም ቅድም በጠቀስኩትም ቁርአን ሱረቱ መርየም ውስጥ ያለው ቁርአን ሰባት ሰማያት ሊሰነጠቁ፣ ምድር ልትፈርስ፣ ተራራዎች ሊበተኑ ደረሱ የተባለለትም أن دعوا للرحمن ولدا ለአላህ ልጅ አለው ስለተባለ። አንተ ለአላህ ልጅ አለው ሲባል ምን ተሰማህ? አላህ በጣም የትጫዛ የሆነበት አባባል ከሆነ፣ ሰማይ ምድር ተራራዎች እጅግ የሚሰቀጥጣቸው አባባል ከሆነ ለአንተ ምን ተሰማህ? ይህን የሚል ሰው ስታይ ስትሰማ ምን ተሰማህ? ምንም ከሆነ ኢማንን ፈትሽ። ለአላህ ያለህን ፍቅር ፈትሽ። ለአላህ ያለህን መቆርቆር ፈትሽ። ከባድ ነው። አላህ ያግዘን፣ አላህ ይርዳን። እና የአላህ ደግሞ አዛኝነቱ፣ ደግነቱ፣ ረሕመቱ ያበላል፣ ያጠጣል፣ ምን ይላል። አልሐምዱሊላህ። ወለሁ عن أبي هريرة አሁንም ቡኻሪ እንደዘገበው ከአቡ ሁረይራ ይዞ رضي الله عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል አሉ። إن الله تبارك وتعالى አላህ የተባረከውና ከሁሉ በላይ ከፍ ያለው አላህ إذا أحب عبدا ከባሪያዎቹ ውስጥ አንድ ባሪያውን ከወደደ ናዳ ያ ጅብሪል አንተ ጅብሪል ሆይ ብሎ ይጣራል። إن الله يحب فلانا አላህ እከሌን ወዶታልና فأحبه አንተም ውደደው ብሎ አላህ ለጅብሪል ይነግረዋል። فيحبه جبريل ጅብሪልም ታዟል፣ ያን ሰው ይወደዋል። ثم ينادي جبريل ከዚያም ደግሞ ጅብሪል በተራው ይጣራል። في السماء ሰማይ ላይ ላሉ ፍጥረታት ለመላእክት ይጣራን ያስተጋባል። إن الله يحب فلانا አላህ እኮ እከሌን ይወዳል። فأحبه አንተም إن الله يحب فلانا አላህ እከሌን ይወዳልና فأحبوه እናንተም ውደዱት ብሎ ያስተጋባል ለሰማይ መላኢካዎች።
ፈዩሒቡሁ አህሉ ሰማይ፣ የሰማይ አካሎች ቤተሰቦች ሁሉም ይወዱታል። ከዚያን ወዩደዑ ለሁ ልቀቡሉ ፊል አርድ፣ ምድር ላይ ደግሞ በሄደበት ሁሉ ተሰሚነትን ተቀባይነትን አላህ ይሰጠዋል አሉ። የትም ቦታ ሄደ ተናግሮ ማሰማት ይችላል። የትም ቦታ ሄደ በስራው ተወዳጅ ይሆናል፣ በባህሪው ተወዳጅ ይሆናል። የትም ቢሄድ ባይታወር አይሆንም፣ እንግዳ አይሆንም። ለችግር ለክፉ ነገር አይዳረግም። ሁሉም ቦታ አላህ ያመቻችለታል። የሰዎችን ቀልብ አላህ ይከፍትለታል። ከዚህ በሐዲስ የምንማረው የአላህን ረሕመት እዝነት ነው። ይህ ማለት አሁን አስቡ እንግዲህ፣ ይህ ማለት ይህ አላህ የወደደው ባሪያ ነብይ የሆነ ማለት ነው አይደለም። ያው በኒ አደም ነው። ያው በኒ አደም ነው። በጥቅሉ ይህ የአላህ ውዴታ እንዴት ሊገኝ ይችላል የሚል አንድ ጥያቄ ያስነሳል። ይህን መሰለ ማዕረግ የሚያሰጠው ነገር የአላህ ውዴታ ነው ተብሏል። የአላህስ ውዴታ እንዴት ነው የሚገኘው? በዝምድና ነው? በጎሳ ነው? በሀብት ነው? በዘር ነው? በስልጣን ነው? በምንድን ነው የሚገኘው ወደሚለው ስትመጣ አላህ የሚወደውን ተግባር በመተግበር ነው። በቃ እወደዋለሁ ያለውን ተግባር በመተግበር ነው። ለምሳሌ ቁርአን በቁርአንና በሐዲስ የተነገረን ሁሉ መተግበር የአላህን ውዴታ ያስገኛል። የአላህን ውዴታ ያስገኛል። ሁሉም ማለት ነው። ለምሳሌ ያህል ደግሞ ለመጥቀስ አላህ ዋጅብ ያደረገብህን ዒባዳ ልቅም አድርገህ መተግበርህ የአላህን ውዴታ ይሰጥሃል። በቀጣይ ሐዲስ እናየዋለን። የአላህን ውዴታ ይሰጥሃል። እንዲሁም ሱና ዒባዳዎችን መጨመርህ የበለጠ አላህ ከፍ ያደርግሃል። እርስ በርስ መዋደድ ለአላህ ብሎ እርስ በርስ መዋደድ የአላህን ውዴታ ያመጣል። ነቢያችን ሰለላሁ ዐለይሂ ወሰለም እንደነገሩ አንድ ሰው ለአላህ ብሎ የሚወደው ወንድሙ ለመዘየር ሲጓዝ መንገድ ላይ አላህ መላኢካ አስቆሞ አስጠበቀዋል። የቆመው መላኢካ ጋር ሲደርስ ሲያልፍ የት ነው የምትሄደው አለው መላኢካው። አይ እዛ ማዶ ዚያራ ነው የምሄደው። አሃ ያ የጥቅም የምታገኝበት ሰው ጋር ነው የምትሄደው? አይደለም፣ ጥቅም አይደለም። እና ለአላህ ብዬ ስለምወደው ልዘይረው ነው። ውለታ ስለሚመለስ ነው? አይደለም፣ ለአላህ ብቻ ብዬ ነው የምወደው። እንግዳውስ እኔ መላኢካ ነኝ፣ አላህ ልኮኝ ነው የመጣሁት። አንተ እሱን ለአላህ ብለህ እንደወደድከው አላህም አንተን ይወድሃል፣ ንገር ተብዬ ነው የመጣሁት። እርስ በርስ ለአላህ ብሎ መዋደድ የአላህን ውዴታ ያስገኛል። ሌላው ዝክር የአላህን ውዴታ ያስገኛል። ለምሳሌ ከሊመታኒ خفيفتان إلى الرحمن ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። ሁለት ቃላቶች አሉ ለምላስ የቀለሉ የቂያማ ቀን በሚዛን ደረጃቸው ከፍ የሚል አላህ ዘንድ የሚያስወድዱ። እነዚህን ቃላቶች የሚደጋግምን ሰው አላህ ዘንድ የሚያስወድዱ አሉ። እነማን ናቸው? ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም። ይሄን ዝክር መዘከር አላህ ዘንድ ያስወድዳል። ወዘተ ብዙ እንደዚህ አሉ። እነዚህን ስትተገብር አላህ ይወድሃል። አላህ ሲወድህ ለጅብሪል ነግረዋል፣ ወድጄዋለሁ ውደደው። ጅብሪል ለሰማይ ይነግራል ለመላኢካዎች፣ መላኢካዎች ደግሞ ምድር ላለ ሁሉ ተወዳጅ እንድትሆን አላህ ያደርግልሃል። ስለዚህ ሰው ይውደደኝ ብለህ ቆዳህን ለማስወደድ አትሯራጥ። አላህ እንዲወድህ ሩጥ። አላህ እንዲወድህ ሩጥ። አላህ ሲወድህ ሁሉም ነገር አላህ ጋር አለሃል። አላህ አንዳንድ ሰው ደግሞ አለ ሰው እንዲወደው ብሎ ከአላህ ጋር የሚጣላ፣ የሰው ውዴታ ለማግኘት ብሎ ከአላህ ጋር የሚጣላል። የዛኔ አላህ ምላሹን ምንድነው የሚያደርግለት? አላህም ይጠላዋል። እነዛው ሰዎች እንዲጠሉት አላህ ያደርጋል። መልሶ እንዲጠሉ አላህ ያደርጋል። የሰዎች ቀልብ በአላህ እጅ አይደል ያለው? ስለዚህ የአላህ ውዴታ ለማግኘት እንሩጥ። አላህ ደግሞ ከወደደ ሁሉ ነገር ያመቻችልናል። ሌላው አላህ ወደደ ማለት ነው ነብይ ሆንክ ማለት አይደለም። መላእክት ሆንክ በኒ አደም ነህ። ልትሳሳት ትችላለህ፣ ልታጠፋ ትችላለህ። ግን አላህ ይወድሃል።
ያ ሁሉ ጥፋትን ስህተትን አላህ ይተውልሃል። በቃ ይቅር ይልሃል። ለምን ወዶሃል? ይተውልሃል፣ ይቅር ይልሃል። ለምን ወዶሃል? የሚወደው አላህ የሚወደው ነገር እየሰራ ነው። ሰው ማለት መላእክት አይደለም። ዓሊም ቢሆን፣ ሙፍቲ ቢሆን፣ ሼኽ ቢሆን፣ የፈለገ ማዕረግ ቢኖረው ሰው ነው። በንግግር ይሳሳታል፣ በተግባሩ ይሳሳታል። በሆነም ነገር ማጥፋት አይቀርም። ያን አደረገ ማለት አላህም ዘንድ ከደረጃው ዜሮ ወረደ ማለት አይደለም። አላህ ደረጃውን ይጠብቅልሃል። ለምን? ዋና ዋና ስራዎች አሉ። አላህ ያን ሰው የወደደበት የሆኑ ስራዎች ስላሉ። وعن جرير بن عبد الله البجلي رضي الله عنه قال جرير بن عبد الله البجلي የተባለ ሰሓቢ رضي الله عنه እንዲህ ይላል፣ كنا جلوسا ከዕለታት አንድ ቀን ቁጭ ብለን ነበር፣ عند النبي صلى الله عليه وسلم የአላህ መልእክተኛ ዘንድ ተቀምጠን ነበር አለ። በተቀመጥንበት إذ نظر የአላህ መልእክተኛ በድንገት ተመለከቱ፣ إلى القمر ወደ ጨረቃይቷ ተመለከቱ። ليلة البدر የበድር ጨረቃ ምሽት ነው። የበድር ምሽት ነው። በማታ ነበር ማታ አብረው የተቀመጡት። የበድር ቀን ማለትም ጨረቃው 14 ቀን ጨረቃ ነበረች። የ14ኛው ቀን ጨረቃ ነች፣ ሙልት ያለችዋ በጣም የምታምሯ። ቃለ አሉ ነብዩ ሰለላሁ ዐለይሂ ወሰለም ኢነኩም ሰተረውነ ረበኩም እናንተ እኮ ጌታችሁን ወደፊት ታዩታላችሁ፣ ከማ ተረውነ ሀዘል ቀመር ይህን ጨረቃ እንዳያችሁት ይህን ጨረቃ ማየት እንደቻላችሁት አላህንም ማየት ትችላላችሁ። ላ ቱዳሙነ ፊ ሩእየቲሂ አላህን በማየትም አትጨናነቁም፣ አትገፈታተሩም፣ አይጨልምባችሁም። ታዲያ ይህን አላህን የማየት ማዕረግ ለማግኘት ፈኢን እስተጣዕቱም በተቻላችሁ መጠን አላ ትግለቡ አትሸነፉ፣ ሊያቀታችሁ ልትሸነፉ አይገባም። ዐላ ሰላትን ቀብለ ጥሉዕ ሸምሲ ፀሐይ ከመውጣቷ በፊት ያለውን ሰላት ከመስገድ እንዳትሸነፉ። ወቀብለ ጉሩቢሃ እንዲሁም ፀሐይ ከመጥለቋ በፊት ያለውን ሰላት ከመስገድ አትሸነፉ። ثم قرأ ከዚያን ቀሩ የአላህ መልእክተኛ ወሰቢሕ ቢሐምድ ረቢከ አጥራ ከምስጋናው ጋር ጌታህን ቀብለ ጥሉዕ ሸምሲ ፀሐይ ከመውጣቷ በፊትና ወቀብለ ጉሩቢሃ ፀሐይ ከመግባቷ በፊት አሉ የሚለውን የቁርአን አንቀጽ ቀሩ። ረዋሁል ጀማዓ ሐዲሱ ሰሒህ ነው፣ ብዙ ዘጋቢዎች ዘግበውታል። መርሐባ። ከዚህ ሐዲስ ብዙ ነገር እንማራለን። አንደኛው ከዚህ ቀደምም በተለያየ ሐዲሶቻቸው ላይ እንደምናየው ነብዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ከምሳሌ ጋር ማስተማር እጅግ በጣም ይቀናቸዋል፣ አላህም ይወፍቃቸዋል። ከምሳሌ ጋር ማስተማር በሰው ቀልብ ውስጥ ይገባል ትምህርቱ። የሆነ ነገር ለማስተማር ከሆነ ነገር ጋር ያያይዛሉ፣ ከሆነ ምሳሌ ጋር ከሆነ ነገር ጋር ያገናኛሉ። አሁን የቂያማ ቀን አላህን ማየት ትችላላችሁ ብሎ ማስተማር ይችላሉ ዝም ብሎ። ያንን ደግሞ ለማግኘት ሱብሂና አስርን ስገዱ ማለት ይችላሉ። ግን አሁን ከሚያዩት ነገር ጋር አያይዘው መናገራቸው ደግሞ ጨረቃ ነች፣ ታምራለች፣ ውብ ነች፣ የ14 ቀን ጨረቃ ነች። ሁሉም ወለል ብላ ያያታል። የተኘም ያያታል፣ የተቀመጠም ያያታል፣ የቆመም ያያታል። ከፍ ባለ ቦታ የቆመ ዝቅ ባለም ቦታ የቆመ ሁሉም ያያታል። ከማንም አትሸፈንም። ልክ እንደዚህ ሳትጨናነቅ ማንም ምንም ሳትጨናነቅ ለማየት የት ነው ያለው? አሁን ዱንያ ላይ ታዋቂ የሚባል ሰው መጣ ሲባል ለማየት አትጨናነቁም? ታዋቂ በዕልምም ይሁን በሀብትም ይሁን በስልጣንም ይሁን ታዋቂ የሆነን ሰው ለማየት የት አለ የት አለ በዚህ በዛ ትጨናነቃለህ። ፈማ ባሉከ ቢላህ አላህን ታያለህ ብትባል ካሁኑ በቃ ትጨናነቃለህ። ቆይ እንዴት ነው ማየው? ፍለጋ ትገባለህ። ሐሳብ ፍለጋ ይገባል። የጉጉቱ ብዛት ማለት ነው። የማየቱ ጉጉት ብዛት እንደው በቀላሉ አይዋሉ ብለህ አታስብም። የጉጉት መብዛት በጣም ይፈቀር፣ በጣም ይወደድ፣ በጣም ይዘከር፣ 24 ሰዓት ስሙን የምታነሳው የምትሞትለት ለሱ ብለህ ለሱ ክብር፣ ለሱ ትእዛዝ፣ ለሱ መመሪያ የምትጾምለት የምትሰግድለትን አላህ ታያለህ ስትባል በጣም ነው የሚያጓጓው። ታዲያ የጓጓህለትን ነገር ግን በጣም ሰላማዊ በሆነ መንገድ ነው፣ ያለምንም ጭንቀት ነው የምታየው፣ ምንም ሳትጨናነቅ ግልጥ ብሎ ታየዋለህ ነው። እና ነብዩ ሰለላሁ ዐለይሂ ወሰለም ጨረቃን የተጠቀሙት አተያየቱ ግልጽ ነው ለማለት ነው እንጂ የገለጹት እንደ ጨረቃ ይሆናል ለማለት አይደለም። እንደዛ ለማለት አይደለም። ለምን አላህ ለይሰ ከሚስሊ ሸይኡን ወሁወ ሰሚዑል በሲር፣ አላህ ይሰማል ያያል። መስማትና ማየቱ ከማንም መስማት ማየት ጋር አይመሳሰልም። አላህ ይታያል። የአላህ መታየት ከማንም ከሚታይ አካል ጋር አይመሳሰልም። ከማንም ከምንም ጋር አይመሳሰልም። አተያየቱ እንዴት ነው? አሁን አናውቀው። የቅያማ ቀን ነው የምናውቀው። በቃ ስናየው ብቻ የምናውቀው። ከሚያዩት አላህ ያድርገን፣ ከሚያዩት አላህ ያድርገን። እና አላህን ማየት የአላህ እዝነት ነው፣ በራሱ ረሕመት ነው። አላህ ይታያል። እዝነቱ መታየቱ የአላህ ረሕመት ነው። የቅያማ ቀን የጀነት ሰዎች ጀነት ከገቡ በኋላ ሁሉንም ነገር ከፈቀደላቸው የሚበላው፣ የሚጠጣው፣ መዝናኛው ምንም ይቀረሽ ማይባል አሁን ቢነገርም ተረት የሚመስል እንዲያ ነገር አለ እንደሚያስብል ነው። የጀነት ውሃ እኮ አንዴ ጠጥተህ ሁለተኛ ሲገባ ከቅድሙ ይለያል፣ ጣዕሙ ይለያል፣ ይለያል፣ ይለያል። ተመሳሳይ ነገር አበደን የለም። ሙዝ ጉምጥ አድርገህ ድጋሚ ስትጎምጥ ሌላ ነው፣ ሌላ ነው፣ ሌላ ነው። ሁሌ fresh፣ ሁሌ ልዩ ነገር ነው። ያ የሚሰለች ነገር የለም ጀነት ውስጥ ሁሌ አዲስ ነው። ፈማባል ሰው ራሱ ይታደስ የለም። ሰው ራሱ እኮ በሳምንት ሳምንት ጁማ ታደሰ ትመጣለህ፣ አዲስ ሆነህ ትመጣለህ። መዝናኛ ቦታ ሄደህ አዲስ ሆነህ ትመጣለህ። የሽርሽር ገበያ አለ፣ walk ተብሎ ይወጣል። ምንም ቢል ነገር አያልቅ። በጣም የሚገርም የሚደንቅ ዝግጅት ድግስ ነው ያለ ጀነት ውስጥ። ከዛ አላህ አንድ ጥሪ ያደርጋል። የጀነት ሰዎች ምን ጎደለ ይላል አላህ። ጥሩ መስተንግዶ ላይ እኮ ይሄ ቃል ይባላል አይደል? ጥሩ አስተናጋጅ በደንብ ካስተናገደ ምን ጎደለ ምን ይጨመር ይላል። አረ ምን በቃ ይሄ ምን ጎደለ በቃ ይላል ሰው። ልክ ጀነት ሰዎች ይላሉ ያ አላህ ምን ጎደለ? አበላን፣ ያላሰብነውን ያልጠበቅነውን ጀነት አስገባን፣ ወንጀላችን ማክልን፣ ከጀሃነም ጠብቀን እንዲህ ፏ ብለናል። ምንም የጎደለ ነገር የለም፣ ምንም የጎደለ የለም፣ ምንም የለም፣ በቃ እስከ ጥግ በቂ ነው ይላል። አሁን አላህን ማየት ይፈቅድና እዩ ይባላል። አላህን ሲያዩ ፈዘዝ፣ እስካሁን የነበረው ነገር ሁሉ ይረሳል። ይህ ሁሉ ያስረሳል። ደስታው እርካታው፣ ደስታው እርካታው፣ እስካሁን የነበረውን ደስታ እርካታ በሙሉ ያስረሳል። በሙሉ የሚሰማው እርካታ ደስታ እንዴት ነው አናውቀውም። እዛ ነው የምናውቀው። የዛ ሰው አላህ ይበለን። ከዛን አላህ ይላል ካሁን በኋላ ሁላችሁንም ወድጄቻችሁ ሁላችሁ የኔ ውዴታ ለሁላችሁ ሆኗል። ወላ አስኸጡ አለይኩም ካሁን በኋላ አበዳ እስከ መቼውም አልቆጣባችሁም። በቃ ወሪድዋኑ ሚነላሂ አክበር፣ ከአላህ የመጣ ውዴታ ከሁሉ ነገር የበለጠ ሆነ። በቃ አለቀ። የመጨረሻው ጥግ እርካታ ደስታ ውስጥ ይሆናሉ ነው። እኔ ትልቅ የአላህ ረሕመት ነው፣ ትልቅ የአላህ እዝነት ነውና የጀነት ሰው አላህ ይበለን። ሌላው ከዚህ የምንማረው የሱብሒ ሰላትና የዓስር ሰላት በጣም ወሳኝና አንገብጋቢነታቸው ነው የምንረዳው። ብዙ ሰው የሚፈተንባቸው ናቸው። ያው ሰላቶች ሁሉም ሰላቶች ዋጅብ ናቸው። ሁሉም ሰላቶች ወቅቱን ተጠብቆ መስገድ አለባቸው። ባይበልጥ ደግሞ አንድ ሰላት አጅሩ ምንዳው አንዱ ካንዱ ይብሳል ነው። የባሰበት ምክንያት ትልቅ አጅር ያስገኛል የተባሉ የሰላት ወቅቶች ላይ ጠንክሮ የተጓዘ ሰው ሌሎች ወቅት ሰላቶች አያመልጡትም፣ አያስቸግሩትም ነው። የአጅር ብዛት ሁልጊዜ እንደ ፎርሙላ እንደ ቃዒዳ የሚያዘው የአጅር ብዛት በፈተናው ልክ ነው። የአጅር ብዛት በገጠመ ፈተና ልክ ነው። ሐቂቃ ነው። ለምሳሌ ኢትዮጵያ ውስጥ ያለ ሙስሊም በሚያደርገው ዒባዳ የሚጻፍለት አጅር ሳዑዲ ያለው ሙስሊም ከሚጻፍለት አጅር የኢትዮጵያ ይበልጣል። ለምን? ፈተናው ጠንካራ ነው። ኢትዮጵያው ሙስሊም በእስላም ቀጥ ብሎ መቆም ፈተናው ከባድ ነው። በዚህ ራቆቷን ልፍ እያለች በዛ እየለከፈች እየተጋፋች ይህን ፈተና ተቋቁመህ ከዝሙት መራቅ፣ ሰላት ወቅት ፈተና ስራው ምኑ ሆኖ ወቅቱም ጠበቀ መስገድ፣ በየመስሪያ ቤቱ መስገድ እየተከለከለ፣ በየትምህርት ቤቱ መስገድ እየተከለከለ ጠንክሮ መስገድ፣ ገፍቶ መስገድና ሳዑዲ ሀገር ውስጥ ሆኖ ደግሞ የሰላት ወቅት ሲደርስ ዝጉ ዝጉ ብሎ ሂዱ ለመስጊድ እየተባለ በግድ አጅሩ እኩል አይደለም። ሁልጊዜም በሁሉም ቦታ ቃዒዳ ፎርሙላ አማ በፈተና ሰዓት በመከራ ሰዓት የሚደረግ ዒባዳና ሰላም በሆነበት ወቅት የሚደረግ ዒባዳ አጅሩ እኩል አይደለም። እንደ ሀገርም እንደ ወቅትም እንደ ግል ገጠመኝም። ስለዚህ አሁን እነዚህ ሱብሒና ዐስር ሰላት አላህን ማየት ያስችላሉ። እነዚህን የሰገደ ሰው መባሉ ሌላው ሰላት ይሄን አያስገኝ ተው ማለት አይደለም። እነዚህ ላይ የጠነከረ ሌላው ላይ የበለጠ ጠንካራ ነው ለማለት ነው። ለምን እነዚህ የፈተና ሰዓት ናቸው። ሱብሒ የእንቅልፍ ሰዓት ነው። እንቅልፍ የሚፈታተንበት ብርዱ ያለበት በጣም ከባድ ነው። አሁን በቀላሉ ማየት ትችላለህ። አሁን እሻ ላይ ያለው ጀማዓና ሱብሒ ላይ ያለው ጀማዓ ሲታይ ሱብሒ ትንሽ ነው፣ የእሻው ይበልጣል። ለምን? በቃ ፈተናውን መቋቋም አቅቶት ለፈተናው እጅ ሰጥቶ ለፈተና እጅ ሰጥቶ ተሸንፏል ማለት ነው። እንቅልፍን አሸንፎ መታጠብ ካለበት ታጥቦ ከርቀትም ቢሆን መጥቶ ተጠራርቶ ተነሳስቶ መጥቶ መስገድ በጣም ጥንካሬ ይጠይቃል። ዐስር ላይ ቀነስ ይላል፣ እንደ ዙሁር ይበዛል። ሁሉ ቦታ መስጊድ ጀማ ዙሁር ይበዛል። ዐስር ትንሽ ይቀንሳል። ለምን ከተባለ ዐስር ላይ በቃ ብሩ የሚሰበሰብበት ዱቤ የሰጠውን ምናምን አምጣ የሚሉት ሁሉ የሚገባበት በቃ ስራ በጣም ሞቅ የሚልበት ሰዓት ነው። ስለዚህ ሰላቱ ላይ ችግር ይገጥመዋል። ያን ተቋቁመህ ወደ ሰላት መምጣት ፈተና ነው፣ ከባድ ፈተና ነው። ገበሬውን ብትል አሁን በቃ ፀሐዩ በረድ ብላለች፣ አሁን በደንብ ልረስ ማረስ መስራት መዝራት ምናምን ፀሐዩ በረድ ያለበት፣ መንገደኛም ከሆነ አሁን በደንብ የሚጓዝበት ነው። ፀሐዩ በረድ ብሏል። ነፍስያ ትፈታተናለች። እነዚህ ሁለት ወቅቶች ላይ በጀማ በወቅቱ የሰገደ ሰው ሌላውን ሰላትማ በፍጹም የት መጥቶ ቀላል ነው። ሌላው ሰላትማ በአስፓልት መንዳት ማለት ነው። በጣም ቀላል ነው የሚሆነው። እንደዛ ለማለት ያህል እንጂ ሌሎችን ሰላቶች ቀለል አድርጎ ለማየት አይደለም ነው። ለዛሬ በዚህ ቀን ወሰለላሁ ዐለይሂ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።